የ Rise Up ኢትዮጵያ የመጀመሪያ ፕሮግራም ላይ ተጋብዤ ስመጣ እና እናንተንም address እንዳደርግ እድል ሳገኝ በጣም በጣም ትልቅ ደስታ ይሰማኛል። በተለይ ደግሞ በእኛ የተለያዩ ፕሮግራሞች ውስጥ ያለፉ ወጣቶች ሌላ ቅርጽ፣ ሌላ መልክ እየያዙ ኢትዮጵያን ተነሺ ሲሉ ማየት እጅግ ደስ የሚያሰኝ ነገር ነው እና በጣም ደስ ብሎኛል። እግዚአብሔር አብዝቶ አብዝቶ በጣም በጣም ይባርካችሁ፣ ከዛ ደግሞ ያስፋላችሁ። የምትፈልጓት ኢትዮጵያ ደግሞ እንድትነሳ፣ የበለጠ መነሳት ብቻ ሳይሆን ተነስታም እንድትሮጥ እንድትበር በርቱና ስሩ ምክሬ ነው። እዚህ ፕሮግራም ላይ ብዙዎቻችሁ ወይም እንዲህ መሰል ፕሮግራሞች ላይ ተካፍላችሁ ታውቃላችሁ ብዬ አስባለሁ። ነገር ግን ፍቀዱልኝና የእንደነዚህ አይነት ፕሮግራሞች ላይ ብዙ ተሳትፋችሁ ለማታውቁ ሰዎች እነዚህ ሰዎች የጠሯችሁ ሰዎች ምንድን ናቸው? ያንን ነው address ማድረግ የምፈልገው። ምንድን ናቸው? በተደጋጋሚ ስለ ስኬት ሲያወሩ ሲያወሩ ትሰሟቸዋላችሁ። ስኬት ስኬት ይላሉ። ራሳቸውንም እንግዲህ ወይ በደንብ ስለማይናገሩ እንደሆነ አላውቅም፣ ሰዎች ስለ ገንዘብ ብቻ የሚያወሩ ይመስላቸዋል። የተወሰኑ misconception ኖች አሉ። የተወሰኑ የተሳሳቱ አመለካከቶች አሉ። እዚህ ቦታ ያሉ ሰዎች አዎ በዋናነት የስኬት ተማሪዎች ናቸው። በዋናነት ተማሪዎች ናቸው። የሚማሩት ዲሲፕሊን፣ የሚከተሉት ትምህርት ደግሞ ስኬት ይባላል። የሚያጠኑት ስኬትን ነው። አጥንተው ብቻ ግን አይቆሙም። ስኬትን መተግበር መለማመድ ይፈልጋሉ እና የስኬት ተማሪዎች ናቸው። እንዲህ ያሉ የስኬት ተማሪዎች ደግሞ ከሌላው ሰው ለየት የሚያደርጋቸውን መሰረታዊ ባህሪያቸውን እነግራችሁና ከእነሱ ጋር በደንብ relate እንድታደርጉ ያግዛችኋል ብዬ አስባለሁ። ስለ ስኬት በሚያወሩበት ጊዜ ገንዘብ ብቻ የሚያሳድዱ የሚመስላችሁ እሱ misconception ነው፣ ስህተት ነው። በእርግጥ ይህ የስኬት ትምህርት ቤት በታሪክ ወደ ኋላ ሄዳችሁ ከነ ፕሌቶ፣ አርስቶትል፣ ከነ ሶክራተስ በፊት በሶፊስቶች ጊዜ ሁሉ ከዛ በፊት ሁሉ ብትመለከቱ ስኬት ያተኩርና ይሽከረከር የነበረው ሙሉ ስብዕና ዙሪያ ነበር። የሰው ልጅ እንዴት ብሎ ደስተኛ ይሁን? የሰው ልጅ እንዴት ብሎ ማህበራዊ ኑሮውን በእርጋታና በደስታ ይምራ? የሰው ልጅ ማህበራዊና የዜግነት ግዴታውን እንዴት ይወጣ? የሰው ልጅ መንፈሳዊነቱን እንዴት ይወጣ? የሚለውን ሙሉ ስብዕና ሙሉ ገጽታ ያለው ጉዳይ ላይ ነበር የሚሽከረከረው። የተወሰነ ጊዜ በኋላ በተለይ ደግሞ 19ኛው ክፍለ ዘመን መጀመሪያ አካባቢ ትንሽ ጽንፍ እየያዘ ካለውም ከካፒታሊዝም እድገት ጋር እየተያያዘ የተወሰኑ group ኦች ወይም school of thought ላይ ያሉ ሰዎች ወደ ገንዘብና material success ላይ ሲያተኩሩ ያችን የተመለከተ ሰው እነዚህ ሰዎች የሚያተኩሩ የሚመስለው ገንዘብን ማሳደድ መሰለው። አይደለም። የእነዚህ ሰዎች የትምህርት ሞዴል ብትመለከቱት ህይወትን አንዳንዶቹ በ7 አንዳንዶቹ በ12 ይከፍሉታል። የመንፈሳዊ ገጽታ አለው፣ የገንዘብ ገጽታ አለው፣ ትምህርትና አእምሮዊ ገጽታ አለው፣ ማህበራዊ ገጽታ አለው፣ የስኬትና የስራ career እና profession dimension አለው። ስለሆነ ስኬታቸውን በእነዚህ ሁሉ ቀምበው የሚጓዙ የስኬት ተማሪዎች ናቸው። በሚማሩበት ጊዜ እንግዳ መጋበዝ ይወዳሉ። ሰው መጋበዝ ይወዳሉ። ይጠሩና ኑና ንገሩን ይላሉ። ይሄ ፋሽን አይደለም፣ ምክንያት አላቸው። እንግዲህ አሁን ኢትዮጵያን ለመቀስቀስ ስለፈለጉ ይሄም መልእክት ለኢትዮጵያ እንዲሆን ነው። በስኬት ሕግ መሰረት ቀላሉ መንገድ ስኬታማ ለመሆን ስኬትን ያገኘን ሰው መኮረጅ ነው። መፍጠር በጣም expensive ስለሆነ መኮረጅ፣ መማር፣ ከተሳካለት ሰው መማር ቀላሉ የስኬት መንገድ። ያን ሲያደርጉ ለምሳሌ አትሌት ኃይሌ ገብረስላሴን ይጋብዙና ኃይሌ እንዴት ብሎ ኃይሌ ሆነ ንገረን እስቲ ይሉታል። ገንዘብ አያያዙ ምን ይመስላል? ማህበራዊ ህይወቱን እንዴት ይመራል? የዜግነት ግዴታውን እንዴት ይወጣል? ይሉና የኃይሌን የስኬት መንገዶች በሙሉ ያጠኑና ኃይሌን አይደለም ለመምሰል የሚሞክሩት፣ ኃይሌ የተከተለውን አንደኛ መርሆች፣ ህጎች ለመከተል ይሞክራሉ። ሁለተኛ ኃይሌ የሚሄድበትን ባህሎች፣ የኃይሌ ባህል ቤተሰቡን የሚመራበትን የራሱ personal culture ኡ ከቤተሰቡ ጋር የሚገናኝበትን እነዚህም በሙሉ ይኮርጃሉ። ሶስተኛ habit ኦቹ ምን ይመስላሉ? ልማዶቹ ምንድን ናቸው? ስንት ሰዓት ይነሳል? ስንት ሰዓት ይተኛል? ምን ይበላል? ምን ይጠጣል?
ችግር እንዴት ይፈታል ይሉና ከዛ እነዚህ መንገዶች ምን ያደርጋሉ? እነዚህ principle ኦች ስለሆኑ principle ኦች ያወጡና እነዛን መርሆች ይኮርጃሉ። ከዛ የነሱ ያደርጓቸዋል፣ የግላቸው ያደርጓቸዋል። ኮረጁ አይባልም። ለስኬት ቀላሉ መንገድ መኮረጅ ነው። አንድ ቦታ ፈጣሪ በጣም ተቸገረና ሰውን ምን አለው? እንዴ አንተ ሰነፍ፣ እስቲ ሂድና ከገብረ ጉንዳን ተማር። በል ሂድ ወደ ገብረ ጉንዳን ትምህርት ቤት ሂድ፣ ይኸው እንዴት እንደሚሰራ ተመልከተው፣ እንዴት እንደሚያከማች ተመልከተው፣ እንዴት እንደሚቆጥብ ተመልከተው። ከዛ አንተም ገብረ ጉንዳንን ምሰል ሲለው እናያለን። ሌላ ቦታም ጌታችን እንደ ሕፃናት ካልሆናችሁ እንደውም ወደ እግዚአብሔር መንግስት አትገቡም ይላል። ከሕፃናት ተማሩ ሲል ነው፣ ኮርጁ ሲል ነው። የሚኮረጁ ነገሮች ያደጉ ትልልቅ ሀገራትም ያደጉት በዋናነት በመፍጠር አይደለም። ፈጣሪዎች ጥቂት ናቸው። ከ invention ይልቅ innovation ላይ፣ ማሻሻል፣ መኮረጅ ላይ ያተኩራሉ። ቻይናም ጃፓን እንደምታውቁት መኮረጅ በ research እና በ development ብዙ ብር አናወጣም፣ ብዙ ጊዜ አናወጣም፣ ስህተት እንቀንሳለን። ስለሆነ እነዚህ ሰዎች በዋናነት ተማሪዎች ናቸው። ምን አይነት ተማሪዎች ናቸው ሲባል ኮራጅ ተማሪዎች ናቸው። የሚኮርጁት ግን ከተሳካላቸው ሰዎች ተሞክሮ ነው። አንዳንዴ ብዙ ውድቀት ካገኙ ወድቀው ከተነሱ ሰዎችም ለመማር ይሞክራሉ። እንደምታውቁት ስኬት በመንፈሳዊ፣ በማህበራዊ እና በተፈጥሯዊ ህጎች መሃል የተቀነበበ ነገር ነው። በዋናነት በሶስቱ ህጎች ውስጥ ይቀነበባል። በመንፈሳዊ ህግ በመስጠትና በመቀበል፣ በመዝራትና በማጨድ፣ በተፈጥሮ ህግ፣ በጊዜ ህግ፣ የማጨጃ ጊዜ አለ፣ የመዝሪያ ጊዜ አለ። ይሄ የተፈጥሮ ህግ ነው። አራት ወቅቶች ይመጣሉ፣ ይሄዳሉ። ፀሐይ የምትወጣበት የምትገባበት አለ። ይሄ ከስኬት ጋር በጣም ይያያዛል። በማህበራዊ ህግ፣ በተፈጥሮ ህግ ስንል ደግሞ ለምሳሌ በማሰብና በመሆን የሰው ልጅ የሚያስበውን ያንኑ ነው። ይሄ እንግዲህ አምላክ universe ን የቀነበበበት ህግ ነው። ስለሆነ እነዚህን ህጎች አንዳንዶቻችን በልጅነት ይገባናል፣ አንዳንዶቻችን ደግሞ ዘግይተን ይገባናል። እነዚህ ብልሆች ግን አሃ እከሌ እንዴት ብሎ ስኬታማ ሆነ፣ እነዚህን ነገሮች ተረድቷል ማለት ነው። ወይ ከትምህርት ወይ ከፊደል ሀ ብሎ ወይም ከአሳር ዋ ብሎ የተማረ ሰው ይጠሩና ገጣሚው እንደሚለው ይማራሉ ማለት ነው። እነዚህን ሶስት ህጎች በዋናነት ያጠናሉ። ጉዟቸው አያበቃም። ተማሪ ናቸው፣ ኮራጅ ናቸው። ምን አይነት ተማሪ ናቸው? ኮራጅ ተማሪዎች ናቸው። ሲማሩ በደንብ እንድታደምጡ እፈልጋለሁ። ሶስት ነገር ላይ ያተኩራሉ። አልቪን ቶፍለር የሚባለው futurist ዓለምን በዋናነት በትልቅ ደረጃ ከተነተኑ ቴክኖሎጂን፣ communication፣ ዲጂታል ቴክኖሎጂን በተለይ ዓለምን ምን ሊያደርጋት እንደሚችል በመጻፍ የሚታወቅ The Future Shock ን፣ The Third Wave ን የጻፈ ታዋቂ ተንታኝ ነው፣ futurist ነው። በጣም የሚደንቅ ሰው ነው። እሱን ማንበብና የእሱን መጽሐፎች መያዝ የግድም ነው። እና ምን ይላል? የ21ኛው ክፍለ ዘመን መሀይማን ይላል፣ ማንበብና መጻፍ የማይችሉት ሰዎች ሳይሆኑ ይልቅስ የ21ኛው ክፍለ ዘመን መሀይማን those who cannot learn, those who cannot relearn and those who cannot unlearn ይላል። መማር የማይችሉ፣ ደግመው መማር የማይችሉና የተማሩትን መሰረዝ የማይችሉ ሰዎች የ21ኛው ክፍለ ዘመን ፈተናዎች መሀይማን ናቸው ይላል። አንዳንድ የተማርነው ነገር delete መደረግ አለበት፣ አይጠቅምም። በጣም የምንሳሳተው የተማርነው ነገር በሙሉ እውነት ነው፣ ያነበብነው ነገር በሙሉ እውነት ነው ብለን ያሰብን ቀን ነው። መከለስ አለበት ይላል ቶፍለር። እና unlearn ማድረግ በተለይ ለ adult በጣም ከባዱ ነገር unlearn ማድረግ። አንዳንዱ ሰው ስስትን ተምሮ ያድጋል። ቆጥብ ብቻ ተብሎ ያድግና ቆጥቦ ብቻ፣ ለምሳሌ መቆጠብ ትክክለኛ ትምህርት ነው፣ ታውቁታላችሁ አይደል? ግን መከለስ አለበት የሆነ ቦታ ጋር ሲደርስ። የሰው ልጅ ሀብታም የሚሆነው በመቆጠብ አይደለም። የሰው ልጅ ውጤታማ የሚሆነው financially invest በማድረግ ነው። ስለሆነ ይሄኛውን ትምህርቱን የሆነ ደረጃ ጋር ሲደርስ ቆጥብ አታውጣ ብቻ የተባለ ሰው ምን ማድረግ መቻል አለበት? ይህን ቆጥብ የተባለው relearn ም ማድረግ አለበት። አንዳንዱን unlearn ም ማድረግ አለበት፣ መሰረዝ አለበት።
ስለሆነ እነዚህ ሰዎች ተማሪዎች ናቸው። ምን አይነት ተማሪዎች ናቸው? ኮራጅ ተማሪዎች ናቸው። ይኮርጃሉ። የሚኮርጁት የተሳካለትን ሰው ህይወት ያጠናሉ፣ ይኮርጃሉ። ተማሪዎች ናቸው። ሲማሩ በዋናነት learn, unlearn እና relearn ያደርጋሉ። በዚህ ሁሉ መካከል በደንብ እንድታደምጡኝ እፈልጋለሁ። አሁን subject of study ያቸው፣ የሚያጠኑት ሰው ማን ነው? አሁን ለምሳሌ እነዚህ ሰዎች ሲማሩ ዳዊት ድሪምስም ገብታችሁ ሊሆን ይችላል፣ ወይም ኤክስሀብ አዲስ እኛ ጋር መታችሁ ሊሆን ይችላል፣ ወይም ሌላ ቦታ መታችሁ ሊሆን ይችላል። ስለ ስቲቭ ጆብስ ስናነሳ፣ ስለ ቢል ጌትስ ስናነሳ የሚመስላችሁ ወይም ስለ አቶ ሰኢድ እያወራን ብታገኙ ወይም ስለ አትሌት ኃይሌ ገብረስላሴ ሲወራ ብትመለከቱ ስለ እነዚህ ሰዎች የሚያጠኑ ይመስላችኋል አይደለም? እነሱም አንዳንዴ ይመስላቸዋል። እውነቱ ግን አይደለም። በዋናነት እነዚህ ሰዎች የሚማሩት ስለ ራሳቸው ነው። ትልቁ ጥያቄያቸው እኔ ማን ነኝ? እኔ ምንድን ነኝ? እኔ ምን እወዳለሁ? እኔ ምን እጠላለሁ? Energy ከምን ውስጥ ነው የማገኘው? እኔ ምን እችላለሁ? እኔ ምን አልችልም? እኔ ምን ያምርብኛል? ምን አያምርብኝም? እኔ ውስጥ ያለው ህልም ምንድን ነው? ሞኝ ነው የሚመስሉት። ህልማቸውን ፍለጋ ገንዘብ ከፍለው ዳዊት ድሪምስ ይሄዳሉ። ምክንያቱም የሰው ልጅ ህልሙን ይረሳል። ኑሮና the power of routines, mundanes፣ በየቀኑ የምንኖረው ህይወት ህልምን ያስረሳል። የምንሰማው አካባቢያችን ህልምን ያስረሳል። ስለሆነ የዋህ ተማሪዎች ስለሆኑ ገንዘብ ከፍለው ሄደው ህልማቸውን ያስታውሳሉ። የህልማቸው ተማሪዎች ናቸው። በዋናነት ግን የሚያጠኑት ማንን ነው? ራሳቸውን ነው። ልክ ራሳቸውን ያገኙ ቀን ማንም አያቆማቸው። ማንም ራሱን ያወቀ ሰው ማንም ምንም አድርጎ ሊያቆመው አይችልም። ምንም። እዛ ጋር እስከሚደርሱ ግን ብዙ ድካም አለ፣ ብዙ ትምህርት አለ። ስለሆነ እንኳን በደህና ወደ ኮራጅ ተማሪዎች ማህበር ጉባኤ መጣችሁ። በደንብ እንኮርጅ፣ በደንብ እንማር፣ በደንብ መርሆች። መርህ አይፈጠርም፣ discover ነው የሚደረገው፣ ይገኛል፣ እንረዳዋለን እንጂ አንፈጥረውም። ስለሆነ ስለ መርህ ነው ትጋታቸው። በደንብ ኮርጁ፣ በደንብ ተማሩ። መልካም እድል። አመሰግናለሁ።